በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን ቅድስት ድንግል ማርያም ቃል ኪዳን ልጆች ሁላችሁም እንደምናችሁ፣ እንደምን ሰነበታችሁ? ልዑል እግዚአብሔር አምላካችንን በሰማይ መላእክት በምድር በእኛ ልጆች ስሙ ለዘላለም የተመሰገነ ይሁን። እንዲሁም በአማላጅነቷ የማትለየን እናታችን ቅድስት ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አደረሳችሁ። ዛሬ የምንማረው ርዕሳችንን በየዓመቱ የሚከበረው በዓል መስከረም 10 ቀንን ርዕስ ይሆናል። መስከረም 10 ቀን የሚከበረው ጼዴንያ ማርያም፣ ጼዴንያ ማርያም የሚባለው እና ይህንን ታሪክ በአጭሩ እንማራለን። እግዚአብሔር አምላካችን ለአባቶቻችን፣ ለነቢያት፣ ለሐዋርያት፣ ለሊቃውንት ጥበብ ምስጢሩን የገለጸ አምላክ ለእኛም ጥበቡን ምስጢሩን ይግለጽልን። ጼዴንያ የሀገር ስም ነው። በሀገር የሚገኝ ቦታ ነው እና እዛ ቦታ እመቤታችን የምትወድ ሴት አለች። ስሟ ማርታ ይባላል። እና እመቤታችን በጣም ትወዳለች። በዛ ሀገር ማርታ ለእመቤታችን ያላት ፍቅር በጣም ታላቅ ነበር። ሁልጊዜም እመቤታችን ከመውደዷ የተነሳ ምን ማድረግ የምትፈልግ ታስብ ነበር። እና ማርታም አሰበች፣ እግዚአብሔር የሚወደው ነገር ምንድን ነው? እግዚአብሔር የሚወደውን ነገር ምን ላድርግ አሰበች። እግዚአብሔር የሚወደው እንደ አብርሃም እንግዳ መቀበል ነው። እንግዳ ብቀበል ዋጋ አገኝበታለሁ፣ ዋጋ ይሰጠኛል ብላ አሰበች። ዘፍጥረት ምዕራፍ 18 ውስጥ ምን ይላል? አባታችን አብርሃም እንግዳ በመቀበል ዋጋ አግኝቶበታል። ሥላሴን በቤቱ አስተናግዶበታል። ሥላሴ በቤቱ ገብተው ባርከውለታል፣ ተስፋ ሰጥተውለታል። ሚስቱ ሳራ መካን ነበረች። ልጅ እንድትወልድ ተስፋ ሰጧት። ስለዚህ እንግዳ መቀበል ታላቅ ዋጋ አለው ብላም አሰበች እና እንግዳ ለመቀበል ተዘጋጅታ ቤቷን ክፍት አድርጋ ትጠብቅ ነበረ። እና ይቺ ስዕለ ማርያም መስከረም 10 ቀን በታላቅ በዓል ትከበራለች። ስዕል መጀመሪያ ስዕል ማርያም ወይም ስዕል አድኅኖ ምን ማለት ነው? ቤተ ክርስቲያናችን ውስጥ የተለያዩ ብዙ የቅዱሳን ስዕሎች አሉ። ለምሳሌ ጌታችን ኢየሱስ ክርስቶስ በመስቀል ላይ የተሰቀለበት ስዕል አለ። የእመቤታችን ቅድስት ድንግል ማርያም ሕፃኗን ታቅፋ ስዕል አለ። የቅዱሳን፣ የጻድቃን፣ የሰማዕታት፣ የመላእክት ስዕል ብዙ አለ። ይሄ ሁሉም ምን ይባላል? ስዕለ አድኅኖ። ለምን? ከእነሱ በረከት የምናገኝበት በጥንት ጊዜ በነበሩበት ጊዜ፣ በአሁኑ ግን እግዚአብሔር አምላካችን በዚህ በስዕል ውስጥ አድሮ የተለያየ ታምራት የሚሰራበት ስለሆነ ይህንን ስዕለ አድኅኖ እናከብረዋለን። ዘጸአት ምዕራፍ 25 ቁጥር 19፣ አንዱም ኪሩብ በአንዱ ወገን ሁለተኛውም ኪሩብ በሌላ ወገን አድርገህ ስራ። እግዚአብሔር አምላካችንን ለሙሴ ያዘዘው ነው። ስዕል አያስፈልግም ቢሆን ኖሮ እግዚአብሔር አምላካችን አያዘውም ነበር። ሙሴ የእግዚአብሔር ቃል ኪዳን ታቦት በቀረጸ ጊዜ በአንድ በኩል ኪሩብ ሳል፣ በሌላው ደግሞ በተመሳሳይ ስዕል ስላስቀምጥ ስዕል የቅዱሳን ምልክት ወይም መግለጫ ነው። ስለዚህ ስዕለ አድኅኖ ውስጥ የምናከብረው በስዕሉ ውስጥ ያለውን ባለቤት አክብረን ከዚያ ከስዕሉ ውስጥ የሚገኘውን የእግዚአብሔር በረከት ጸጋ እናገኛለን ማለት ነው። የሐዋርያት ሥራ ምዕራፍ 5 ቁጥር 15፣ ጴጥሮስም ሲያልፍ ጥላው ቢሆን ከእነርሱ አንዱ ይጋርድ ዘንድ ድውያን ወደ አደባባይ ያወጧቸው በአልጋ ላይ ያኖሯቸው ነበር። ቅዱስ ጴጥሮስ ያው ከሐዋርያት ሊቅ ነው። ብዙ ሕሙማን ፈውሷል። እንዴት? በጥላው ብቻ። በጥላው ብቻ ከፈወሰ ስለ እንዴት መፈወስ አይችልም? ይችላል። እና ተአምር ማድረግ ይችላል። እሺ ወገኖቼ፣ ዛሬ በዘመናችን የቅዱሳን ስዕል የእመቤታችን የቅድስት ድንግል ማርያም ስዕል የምናከብረው ቀላል አይደለም። ምክንያቱም ታላቅ በረከት አለው፣ ፈውስ አለው። እና ይህችም ማርታ የእመቤታችንን ስዕል በጣም ትናፍቃለች፣ ትወዳለች። እንግዳ በምትቀበልበት ጊዜ የተለያየ እንግዶች በቤቷ ሲገቡ ትጠይቃቸዋለች። ወገኖቼ፣ እመቤቴን በጣም እወዳታለሁ፣ ስዕሏን የት የት ነው የማገኘው? ጠይቅ ነበር። እና እዛ ከተሰበሰቡት ውስጥ ሊቃውንት አሉ፣ መነኮሳት አሉ፣ የተለያየ እንግዶች ቤቷ ይገባሉ። በዚህ ምክንያት ስለ ኦርቶዶክስ ሃይማኖት ስለ እመቤታችን ስዕል ብዙ ጊዜ ትጠይቅ ነበር። እና ቅዱሳት ስዕላት እናከብራቸዋለን። መሳል የተጀመረው ሰማዕታት በዋሻ ውስጥ በሚኖሩበት በካታኮምብ ግበበ ምድር ውስጥ በሰማዕታት ጊዜ ነው። እነዚህ ሰማዕታት በዋሻ ውስጥ በሚኖሩበት ጊዜ የተለያየ ነገሮች ስዕል ያድርጉ ነበረ። ለምሳሌ ጥቁር ከሰል ግንቡ ላይ ስዕል፣ የተለያየ የቅዱሳን ስዕል። አሁን ለምሳሌ ዘፍጥረት ምዕራፍ 3 ቁጥር 17 ላይ አዳምና ሔዋን በገነት መካከል ካለው ዛፍ ፍሬ እግዚአብሔርም አለ እንዳትነኩ ከእሱ እንዳትበሉ አዘዛቸው። ይህንን ሀሳብ በስዕል ለመግለጽ አዳም ሔዋን በመካከል ዛፍ እባብም አድርገው ይስሉ ነበር። እና ለምን ስዕሉ እንዲያስተምር ፈልገው ነው። ኢዮብ ምዕራፍ 1 ቁጥር 22፣ ኢዮብ ትዕግስቱ፣ ይሄ ሁሉ የኢዮብ ትዕግስት ሰማዕታት ስዕሉን በግድግዳ ላይ ስለው ያሳዩ ያስተምሩ ነበረ። እና ስዕለ አድኅኖ ከፍተኛ ጥቅም አለው። ለምን? አንደኛ መለኮታዊ ትምህርት ለሁሉም በሚገባው ለማስረዳት ግልጽ ያደርጋል። በተለይ በአሁኑ ዘመን ስዕለ አድኅኖ ከፍተኛ በረከትና ትምህርት የሚሰጥ ነው። በጸሎት ጊዜም ሀሳባችንን ሰብስበን ስዕሉን እያየን በተመስጦ ጸሎት ብናደርግ ዋጋ አለው።
እና ሀሳባችን እንዲሰበሰብ ይረዳል። እና ይቺ ማርታ የእመቤታችንን ስዕል በጣም ስለምትወድ የሚያመጣላት ሰው ስታፈላልግ ነበረ። እና ኢትዮጵያዊው መነኩሴ አባ ቴዎድሮስ ወደ ኢየሩሳሌም ለመሄድ በመሄድ ጊዜ አሁን ማርታ ቤት ደረሰ። እዛው አደረ። በነጋታው አባቴ የት ነው የምትሄደው? ጠየቀችው። ኢየሩሳሌም እሄዳለሁ፣ እባክህን የእመቤታችን ስዕል ገዝተህ አምጣ፣ እኔ እከፍልሃለሁ አለችው። አባ ቴዎድሮስም ችግር የለም፣ እኔ በራሴ ገንዘብ ገዝቼ አመጣለሁ፣ ዋጋውን አንቺ በኋላ ትከፍኛለሽ። በዚህ ተነጋገሩ ጨርሱ። እና አባ ቴዎድሮስ ሄደ ወደ ኢየሩሳሌም። ኢየሩሳሌም ሲደርስ ያቺ ሴት የነገረችውን ረሳው። ተመልሶ ሲል ረሳሁት፣ በፊት ማርታ የለመነችኝን ስዕል ረሳሁት። እንደገና ተመልሶ ኢየሩሳሌም ፈልጎ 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 አገኘ። አሁን ያቺ ስዕል ወንጌላዊው ሉቃስ የሳላት ስዕል ነች። ፍጹም የእመቤታችን ስዕል ፍጹም ሥጋ ለበሰች ትመስላለች። ፊቷ ወዝ ይወጣል። ፊቷ በጣም ቆንጆ ነው፣ ደስ ትላለች። ወንጌላዊው ሉቃስ ወንጌል በሚያስተምርበት ጊዜ አንደኛ ሐኪም ነው። ሐኪም ሁለት ሰዓሊም ነው። አባቶቻችን የነገሩን ይሄ ነው። እና ወንጌላዊ ሉቃስ የሳላት የእመቤታችን ስዕል ያ መነኩሴ ይዞ ወደ ሀገሩ ለመመለስ በሚጓዝበት ጊዜ አሁን በመንገድ ላይ ሽፍቶች አጋጥሙት። አሁን ሽፍቶች በሚያጋጥሙበት ጊዜ ያቺን ስዕል እዚህ ውስጥ ይዟታል። አትፍራ፣ አይዞ፣ ዝም ብለህ ተጓዝ፣ ሂድ አጽናናችሁ። በዛን ጊዜ ሽፍቶች ምንም የነኩት ነገር የለም። ምክንያቱም በእመቤታችን ስዕል ያደረው ይሄ ሁሉ መልሱን ይጠብቀዋል እና ስዕሏ በደረት ውስጥ አለች። የሚነካው ምንም ነገር የለም። እንደገና በሁለተኛው ጉዞ ሄደ። አንበሳ፣ ታላቅ አንበሳ፣ ያቺ ስዕል መብረቅ የበለጠ ከአንበሳው የበለጠ ጮኸች። በዛን ጊዜ አንበሳው ፈርቶ ሸሸ። አሁን ይሄ መነኩሴ አሰበ፣ ይቺ ስዕል በጣም እወዳታለሁ። በመንገድ ላይ የተለያየ ተአምራት አደረገች። ከሽፍታ አዳነችኝ፣ ከአንበሳ አዳነችኝ። ታዲያ ለራሴ ለምን አላደርጋትም? ወገኖቼ አሁን ሁላችንም መልካም ነገር መመኘት በጣም ጥሩ ነው፣ ግን ቃል ኪዳናችንን ማሰብ ያስፈልጋል። ያቺ ሴት አደራ አደራ የእመቤታችን ስዕል ገዛልኝ ብላ የላከችው፣ እሱ ግን ያደረገችውን አይቶ ሁሉም ነገር አይቶ ለራሱ ለማድረግ አሰበ እና እኔ ወደ ሀገሬ ወደ ኢትዮጵያ ይዣት እሄዳለሁ። በፊት በመጣሁበት መንገድ መልሼ አልሄድም። በጼዴንያ ሀገር አልሄድም፣ በሌላ ሀገር እሄዳለሁ ብሎ አሰበ፣ ተዘጋጀ። እግዚአብሔር ግን መንገድ አለው። ዮናስ ምዕራፍ 1 ቁጥር 2 እስከ 3 ዮናስ ተነስተህ ወደ ታላቂቱ ከተማ ነነዌ ሂድ። ዮናስ ግን ወደ ተርሴስ ኮበለለ እና እግዚአብሔርም ታላቅ ዓሣ አዘጋጀ። ዮናስን መልሶ ወደ ነነዌ አደረሰው። መጽሐፍ ቅዱስ ይነግረናል። በተመሳሳይ ይህም ሰው በሌላ ሀገር ወደ ኢትዮጵያ እመለሳለሁ ብሎ ሲያስብ በአጋጣሚ ያ መርከቡ ተሰብሮ ወደ ጼዴንያ የሚባል ሀገር አደረሰው። ይህ የእግዚአብሔር ድንቅ ስራ ነው።
እና አሁን እንደገና ደግሞ አሰበ፣ ይቺ ሴት እኔ መሆኔን አታውቅም። ብዙ እንግዶች ቤቷ ይገባሉ ይወጣሉ፣ እኔ መሆኔን እንዴት ታውቃለች? እዛው አደረ አደረ። ጠዋት ተነስቶ መሄድ ፈለገ፣ ግን መሄድ አልቻለም። ምክንያቱም በሩ ጠፋበት። የት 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 እንደሚሄድ ምንም አያውቅም። ይቺ ስዕል የምትፈልገው ለማን ነው? ግልጽ ይሆናል። ዘፍጥረት ምዕራፍ 19 ቁጥር 11፣ በቤቱም ደጃፍ የነበሩ ሁለት ሰዎች ጀምሮ እስከ ታላቁ ድረስ አሰወሯቸው። አሁን እነዚህ ቅዱሳን መላእክት ሎጥ ቤት በገቡ ጊዜ ሎጥ እግዚአብሔር የሚፈራ ሰው ነበር እና በአካባቢው ያሉት እግዚአብሔርን አይፈሩም። እነዚህ ሁለቱ መላእክት ቤቱ ሲገቡ አይተው ተከተሏቸው። ምክንያቱም መጥፎ ነውር ነገር ማድረግ ፈልገው ነው። ነገር ግን ቅዱሳን መላእክት እነዚህ ሁሉም ከታናሹ እስከ ታላቁ አሰወሯቸው። የቤቱን በር ለመፈለግ ደከሙ። በተመሳሳይ ነው። ይህም መነኩሴ መውጣት ሲፈልግ አልቻለም። ምክንያቱም በሩ ጠፋበት። እንደ ዕውር ዓይኑ ያያል፣ ግን በሩ የት ነው ቦታ? እስከ 3 ቀን ድረስ ማርታ ቤት ቆየ። ማርታም አባቴ ምን ሆነሃል? እኔ አያለሁ እንደ በሽተኛ አትተኛም፣ እንደ ጤነኛ አትንቀሳቀስ፣ ምን ሆነሃል? ጠየቀችው። ያ መነኩሴም በእኔ ሆኖ ልንገርሽ እውነቱን ነገራት። በፊት ኢየሩሳሌም ስሄድ የእመቤታችን ስዕል ስለ ማርያም ለመግዛት የላክሽኝ እኔ ነኝ አላት። እኔ ረስቼዋለሁ። ብዙ እንግዶች ቤት ውስጥ ይገባሉ ይወጣሉ፣ እንዴት አውቃለሁ? አላውቅም። እነሆ ስዕል ግዛልኝ አልሽኝ፣ ነው ስዕሉን አሳያት። መንገድ ላይ ያደረገችውን ተአምር ሁሉንም ነገራት። በጣም እና ማርታ የእመቤታችንን ስዕል አክብራ ቤቷ አስቀመጠቻት። በጣም ደስ የሚል ነው። በጣም ደስ አላት። ስዕሏ ሥጋ የለበሰች ፍጹም ሰው ትመስላለች። ብዙ ታምራት ታደርጋለች። በሽተኛ ትፈውሳለች። በቤቷ ለብቻዋ ስዕል ቤት አሰርታ አስቀመጠቻት። እሺ ወገኖቼ፣ ዛሬም ክርስቲያን በቤታችን ስዕል የለም አለ። እንዴት ነው የምናከብረው? ስዕሉን እንዴት ነው የምናስቀምጠው? ማሰብ አለብን። እና ስዕል በረከት ያለው ነገር ነው። ታላቅ በረከት አለው። እና ያቺ ሴት ስዕሏን ቤቷ አክብራ አስቀመጠችው። ያም መነኩሴ አገሩ ትቶ እዛው ስዕሏን በማጠን እያገለገለ ኖረ። ዘመኑን ሙሉ ኖረ። ሮሜ ምዕራፍ 13 ቁጥር 7 ላይ ለሁሉም የሚገባውን አስረክቡ፣ ግብር ለሚገባው ግብር ስጡ፣ መፈራት ለሚገባው መፈራት፣ ክብር ለሚገባው ክብር ስጡ ይላል። እና ያንን ስዕል ክብር፣ ታላቅ ክብር ያለው ክብር ይገባዋል። ዛሬ በዘመናችን የተለያዩ የቅዱሳን፣ የጻድቃን፣ የሰማዕታት ስዕሎች አሉ። በቤታችን ክርስቲያን ቤት በቤተ ክርስቲያን ብዙ ስዕሎች አሉ። እንዴት ነው የምናከብራቸው? ክብር ለሚገባው ክብር እንሰጣለን ወይ? እና ለእነዚህን ክብር ብንሰጥ እግዚአብሔር እኛን ያከብራል። ለእነሱን ክብር ብናዋርድ ግን እግዚአብሔር ራሱ ይቀጣል። ዛሬ በዘመናችን ለቅዱሳን ስዕል ክብር የማይሰጡ ሰዎች አሉ። የቅዱሳን ስዕል የሚቀዱ አሉ። ግን እግዚአብሔር ምን ይላል? ዕብራውያን ምዕራፍ 10 ቁጥር 30 በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለን። ደግሞም ጌታ በሕዝቡ ይፈርዳል። ብታከብሩ ያከብራችኋል፣ ብታዋርዱ ያዋርዳችኋል ይላል።
የቅዱሳን ስዕል በቤታችን በቤተ ክርስቲያን ያለውን ብናከብር ታላቅ ክብር እናገኝበታለን። እኛ ስዕሉን ብናዋርድ ራሳችን ተመልሰን እንዋረዳለን። እግዚአብሔር ከዚህ ሁሉ ክፉ ነገር ይጠብቀን እና ስለዚህ መስከረም 10 ቀን ጼዴንያ በሚባል ሀገር የእመቤታችን ቅድስት ድንግል ማርያም የገባችበት ቀን በታላቅ ክብር ቤተ ክርስቲያናችን ታከብራለች። በተጨማሪ ያቺ ስዕል ሀገራችን ኢትዮጵያ እንደገባች አባቶቻችን ነግረውናል። ያቺ ስዕል ሀገራችን ኢትዮጵያ ትገኛለች እና በኢትዮጵያ ኦርቶዶክስ ቤተክርስቲያን ታላቅ ክብር ያለው ነገር ነው እና ሁላችንም ልናከብረው ይገባናል። እግዚአብሔር አምላካችን ጸጋው ለሁላችንም ያድለናል። የእመቤታችን የቅድስት ድንግል ማርያም በረከቷ በሁላችንም ይደርብን። ወስብሐት ለእግዚአብሔር።